የሌማት ትሩፋት ስራዎችን በማጠናከር በገጠርና በከተማ የምግብ ዋስትናን ለማረጋገጥ በትኩረት ሊሰራ እንደሚገባ ርዕሰ መስተዳደር አቶ እንዳሻው ጣሰው አሳሰቡ። የማዕከላዊ ኢትዮጵያ ክልላዊ መንግስት ርዕሰ መስተዳደር አቶ እንዳሻው ጣሰው የ2016 ክልላዊ የመኸር የተቀናጀ ግብርና ልማት ስራዎች ንቅናቄ በየም ዞን ዴሪሳጃ ወረዳ ዲቻ ቀበሌ በይፋ አስጀምረዋል። በንቅናቄ ማስጀመሪያው ርዕሰ መስተዳደሩ የምግብ ዋስትናን ለማረጋገጥ የሌማት ትሩፋት ስራዎችን ማጠናከር እንደሚገባ ገልጸው፣ የመኸር ወቅት የእርሻ ልማት፣ ለአካባቢው ተስማሚ የሚሆኑና ለምግብነት የሚያገለግሉ ችግኞች ተከላ፣ የአትክልትና ስራ ስር ልማት እንዲሁም በቡናና ቅመማ ቅመም ላይ በትኩረት ሊሰራ እንደሚገባ አሳስበዋል።
እንግዲህ ዛሬ የተገናኘንበት ዋና ዓላማ የ2016 የመኸር የተቀናጀ ግብርና ስራ የንቅናቄ ስራዎችን ለማስጀመር ነው ዛሬ የተገናኘ ነው። በዚህ ውስጥ የተለያዩ ተግባራት ይኖራሉ። የመኸር ወቅት እርሻ ልማት አንደኛው ነው። ሁለተኛው የመኸር አትክልትና ስራ ስር ልማት አለ። ሶስተኛው የችግኝ ተከላና ለአካባቢው ተስማሚ የሚሆኑ በኋላም ቆይቶ ለምግብነት የሚያገለግሉ የተለያዩ የተዘጋጁ ችግኞች አሉ። ዛሬ እዚህ እንተክላለን። ሌሎች ቦታ ደግሞ ይሄን የዛሬ ውይይትና የዛሬ የምናውጀውን ተግባር መሰረት አድርገው ይሰራል። ሌላው ሌማት ትሩፋት ነው። የሌማት ትሩፋት በየጊዜው እያደገ መምጣት ስላለበት የተሰሩ ስራዎችን ብቻ እያደነቅን መቆየት የለብንም። ስራውን በየጊዜው እያስታወስን፣ እያደስን፣ በከተማም በገጠርም የምግብ ዋስትናን እያረጋገጥን የምንሄድበት መንገድ ስለሆነ ይሄም ዛሬ ተነስቶ ውይይት እናደርግበታለን። አንዱም ስራ ይሆናል ብለን እናስባለን። ሌላው የቡና ቅመማ ቅመም ልማት ነው። ይሄ በሰፊው በሚኖረን ውይይት ላይ በደንብ እናነሳለን። እንሰት በተመለከተ እንሰት አሁን እየጠፋ ካለበት ደረጃ ወደሚያገግምበት፣ ማገገም ብቻ ሳይሆን በደንብ ተስፋፍቶ ሁሉ ቦታ ወደምንጠቀምበት ደረጃ ለማድረስ እንሞክራለን።
በምክትል ርዕሰ መስተዳደር ማዕረግ የግብርናና ገጠር ልማት ክላስተር አስተባባሪና የክልሉ ግብርና ቢሮ ኃላፊ አቶ ኡስማን ሱሩር የክልሉን ሕዝብ የመልማት ፍላጎት ለማሟላት የግብርናው ሴክተር በትኩረት እየሰራ እንደሚገኝ ገልጸው፣ ሕዝቡ ሰርቶ መበልጸግ የሚያስችል ዘርፈ ብዙ እቅዶች በተደራጀና በተቀናጀ ሁኔታ መላው ህብረተሰብን በማንቀሳቀስ ንቅናቄዎች እየተካሄዱ እንደሚገኝ በመጠቆም በሂደቱ በርካታ ውጤቶች መመዝገባቸውንም ተናግረዋል።
ይህ ርብርብ ባለፉት 10 ወራት ባደረግነው መጠነ ሰፊ ርብርብ በርካታ ውጤቶች ተመዝግበዋል። ለአብነትም የበጋ ወቅት የግብርና ምርት የተቀናጀ ግብርና ልማት ንቅናቄ ሰባት ጉዳዮችን በአንክሮ ይዞ ሰርቶ ውጤት የተመዘገበበት ሲሆን፣ በበጋ ወቅት የተገኘውን ውጤት በበልጉ ለማሳካት በበልግ ወቅትም ስድስት መሰረታዊ ጉዳዮችን የያዘ ንቅናቄ ተካሂዷል። በዚህም በርካታ ውጤቶች ተመዝግበዋል። ዛሬ የምናካሂደውም የመኸር ወቅት የተቀናጀ ግብርና ልማት ንቅናቄ ባለፉት ንቅናቄዎች ያስገኘናቸውን ውጤቶች ተደማሪ ውጤት እንዲያመጡ በማድረግ ንቅናቄያችን ፍሬያማ፣ ህዝቡ ተጠቃሚ የሚያደርግ፣ ህዝቡን ተጠቃሚ ማድረግ ብቻ ሳይሆን ከድህነት የተላቀቀ ቤተሰብ፣ ማህበረሰብ እና ክልል መፍጠርና ብሎም ድህነትን ቀድሞ ያሸነፈ ክልል መፍጠር ነው። የዛሬው የመኸር የተቀናጀ ግብርና ልማት ንቅናቄ ዋና ዓላማም ከዚህ ቀደም ያገኘናቸውን ድሎች በማስቀጠል፣ ማነቆችን በመፍታት፣ ስኬቶችን የበለጠ በማስፋትና በማጽናት ይህንን ንቅናቄ ወደ መላ ህብረተሰብ በማድረስ ህብረተሰቡን ባለቤት፣ ተግባሪ፣ ሰሪ በማድረግ በውጤቱ ህዝቡን ተጠቃሚ ማድረግ ነው።
የክልሉ መንግስት ግብርናን በማዘመን ግብርና ከነበረበት ኋላቀር አሰራር በመላቀቅ ውሃ ተኮር ግብርናን ይሁን ለማድረግ ስድስት መሰረታዊ ግቦችን አቅዶ ከክልል እስከ መላው ህብረተሰብ የደረሰ ንቅናቄ እያካሄደ እንደሚገኝ የተናገሩት አቶ ኡስማን ሱሩር፣ የምግብና ስርዓተ ምግብ ዋስትናን ማረጋገጥ፣ የግብርና ምርቶችን በአይነት፣ በብዛትና በጥራት በማምረት የገቢ ምርቶችን በአገር ውስጥ ምርት መተካት፣ ለውጭ ምንዛሬ ማስገኛ የሚሆኑ ምርቶችን በአይነትና በመጠን በማምረት ኤክስፖርት ለማድረግ ይሰራል ብለዋል።
ውሃ ተኮር ግብርናን እውን በማድረግ ስድስት መሰረታዊ ግቦችን አልሞ አቅዶ ከክልል እስከ መላው ህብረተሰብ የደረሰ ንቅናቄ እያካሄደ ይገኛል። እነዚህ ስድስት ግቦች በዋናነት የምግብ ዋስትናና የስርዓተ ምግብ ዋስትና ማረጋገጥ አንዱ ሲሆን፣ ሌላው የግብርና ምርቶችን በአይነት፣ በብዛትና በጥራት በማምረት የገቢ ምርቶችን በሀገር ውስጥ የመተካት፣ ሶስተኛው ለውጭ ምንዛሬ ማስገኛ የሚሆኑ የውጭ ምርቶችን በአይነትና በመጠን በማምረት ኤክስፖርት ማድረግ።
ለኢንዱስትሪ በቂ ግብዓት በአይነትና በመጠን በማቅረብ ክልሉን ተወዳዳሪ ማድረግ፣ የግብርናውን ዘርፍ በማዘመን የስራ ዕድል መፍጠር፣ ከድህነት የተላቀቀ ቤተሰብና ማህበረሰብ ለመፍጠር አሳታፊና የተቀናጀ የተናበበ ጥረት ለማድረግ ከክልል እስከ ቀበሌ ያለውን አመራር፣ ባለሙያና አርሶ አደር በማሳተፍ ርብርብ እየተደረገ መሆኑንም አቶ ኡስማን ሱሩር አክለው ገልጸዋል።
አራተኛው ለኢንዱስትሪ በቂ ግብዓት በአይነትና በመጠን በማቅረብ ተወዳዳሪ ክልል፣ ተወዳዳሪ ህብረተሰብ መፍጠር። አምስተኛው ግብርና ዘርፉ በማዘመን የስራ ዕድል ፈጠራ ለሴቶች፣ ለወጣቶች፣ ለመላው ህብረተሰብ መፍጠርና በመጨረሻም ከድህነት የተላቀቀ ቤተሰብ፣ ማህበረሰብ የመፍጠር ጉዞ ለማሳካት አሳታፊ፣ የተቀናጀ፣ የተናበበና የተባበረ ጥረት ከክልል እስከ ቀበሌ መላውን አመራር፣ ባለሙያና አርሶ አደር በማሳተፍና ባለቤት በማድረግ ርብርብ እያደረገ ይገኛል።
በመድረኩ የመኸር የግብርና ልማት ስራዎች ንቅናቄ ማስጀመሪያ መወያያ ሰነድ ቀርቦ ውይይት የተደረገ ሲሆን፣ በመድረኩ ማጠቃለያ ርዕሰ መስተዳደር አቶ እንዳሻው ጣሰው በግብርና ልማት ስራዎች ምርትና ምርታማነት እንዳይጨምር የሚያደርገውን የሰብል በሽታና ግርሳ ወፍን መከላከል ልዩ ትኩረት የሚሻ መሆኑን ገልጸው ችግሩን ለመቅረፍ በትብብር መስራት እንደሚያስፈልግ አሳስበዋል።
የግሪሳ ቅድም የተነሳው ይሄ የሚረጨው አይሮፕላን የሚያርፍበት ቦታ እሱን ቶሎ መጨረስ ነው ያለን አማራጭ እሱ ነው። በተግባርም ሄደን አይተናል። ባለፈው ጉብኝት ስናደርግ ሲምቢጣ አይደለም፣ ሲምቢጣ ስናይ እዛው ቆመን በጣም ከፍተኛ የሆነ የወፎች ቁጥር እየተመላለሱ የስንዴ ወይ የገብስ ማሳ ሲጠረጥሩት እያየን ነበር። ባዶ ነው የሆነው። እነ ሙድ ድንጋይ ያለው ባዶ ሆኖ አይተናል። ስለዚህ ሌላ ምሳሌ ምንም ነገር አያስፈልገንም። ይሄ ምንድነው? ሁሉም የሚጠቀምበት ከሆነ ሁሉም አስተዋጽኦ ማድረግ መቻል አለበት። የክልል መንግስትም ማገዝ አለበት።
የአረንጓዴ አሻራን በተመለከተ በቀጣይ ለሚካሄደው የክረምት ችግኝ ተከላ የችግኝ መጠን ትክክለኛነትን ማረጋገጥ፣ የችግኝ ጣቢያዎችን መለየት፣ ችግኙ የሚያርፍበትን ጉድጓድ በትክክል ስለመዘጋጀቱ ማረጋገጥ ይገባል ያሉት ክቡር ርዕሰ መስተዳድሩ የግብርና ግብዓቶችን በማሟላት ረገድ የሚገጥሙ ማነቆዎችን በቀጣይ በመገምገም እልባት እንዲያገኙ የሚደረግ መሆኑን ተናግረዋል።
አረንጓዴ አሻራ ላይ በተመለከተ እሱ ላይ assignment በደንብ አንደኛው በሁለቱ ቢሮዎች አማካኝነት ይተከላሉ ተብሎ የታሰቡት መጠኖች ወይም በሚሊዮን የተቀመጡ ቁጥሮች አሉ። እነሱ ትክክለኝነታቸው መረጋገጥ መቻል አለበት። ትክክለኝነታቸው መረጋገጥ መቻል አለበት። ሁለተኛ ችግኝ ጣቢያ አንዳንድ ጊዜ በሁለታችሁ የምታስተዳድሩት የጋራ ካለ እሱን መለየት ያስፈልጋል። በጋራ የምታስተዳድሩት clear እኔ ጋ ያለው ይሄ ነው፣ ደንና አካባቢ ይሄ ያለኝ ይሄ ዝግጅት አለኝ፣ ግብርና ይሄ ያለኝ ይሄ ዝግጅት አለኝ ብሎ clear ማቅረብ መቻል አለበት። የፈላው ችግኝ የሚያርፍበት ቦታና ጉድጓድ ወይም ነጥብ ጣቢያ እንለዋለን። ቅድም polygon የተባለው ነጥብ ጣቢያው የሚያርፍበት ቦታ በደንብ ተሰርቶ በካርታ መምጣት መቻል አለበት ነው።
በውይይት መድረኩ አስተያየታቸውን የሰጡ ተሳታፊዎች በክልሉ በግብርናው ዘርፍ እየታዩ ያሉ ተስፋ ሰጪ እንቅስቃሴዎችን በመኸር ወቅትም ተጠናክሮ መቀጠል እንደሚገባቸው ገልጸው ከግብዓት አቅርቦት ጋር ተያይዞ እየተስተዋሉ ያሉ ክፍተቶች ሊሞሉ እንደሚገባም ተናግረዋል። በመርሃ ግብሩ የክልሉ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ወይዘሮ ፋጤ ሰርሞሎ፣ የብሔረሰቦች ምክር ቤት አፈ ጉባኤ አቶ አቡቶ አኒቶ፣ የክልሉ መንግስት ዋና ተጠሪ ዶክተር ድላሞ ቶሬ፣ ምክትል ርዕሰ መስተዳደር አቶ አንተነህ ፈቃዱን ጨምሮ የክልሉ ከፍተኛ የመንግስት የስራ ኃላፊዎች፣ የዞንና የልዩ ወረዳ ዋና አስተዳዳሪዎች እንዲሁም ከዞንና ከወረዳ የተወጣጡ ከፍተኛ የመንግስት የስራ ኃላፊዎችና የግብርና ሴክተር አመራሮች የተገኙ ሲሆን በመርሃ ግብሩ ለተገኙ ለክልሉ ከፍተኛ የስራ ኃላፊዎችም ከየም ማህበረሰብ የተዘጋጀ የፍቅር ስጦታ ተበርክቶላቸዋል።